ሰላም ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። አንዳንድ ጉዳዮችን እያነሳሳን ቆይታ እናደርጋለን። ቻናላችንን subscribe ማድረጎን አይርሱ፣ የደውል ምልክቱንም እንዲሁ ይጫኑ። ቪዲዮቻችንንም ደግሞ share ና like ቢያደርጉልን ብዙ ቦታ እንዲደርስ ትረዱናላችሁና ያንን ማድረጋችሁን እንዳትዘነጉ በአክብሮት ልናስታውሳችሁ እንወዳለን። በዘኢትዮጵያ ቻናላችን በርካታ ፕሮግራሞች ወደ እናንተ ይደርሳሉ። ይህን መሰል ወቅታዊ ፕሮግራሞች፣ ዜናዎች ላይ ትንታኔ የምንሰጥባቸው ፕሮግራሞች አሉን። እንዲሁ ደግሞ በጽሁፍ ተዘጋጅተው ወደ እናንተ የሚደርሱ የዜናና የትንታኔ ሰዓትም አለን። የእንግዳ ሰዓት አለን። የውይይት ፕሮግራምም እንዲሁ አለን። የቀጥታ ስርጭቶችም አሉን። እነዚህን ሁሉ ፕሮግራሞቻችንን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ እያልን በድጋሚ ልናስታውሶ እንወዳለን። ዛሬ እንግዲህ ዛሬ በሰማናቸው እና ሰሞኑን ደግሞ በተከናወኑ አንዳንድ ጉዳዮች ላይ እንደው በወፍ በረር መልኩ አንዳንድ ጉዳዮችን ለማነሳሳት ነው የተገናኘነው። ጥቂት ቆይታ እናደርጋለን። ከኔ ጋር አማሃ ደገፋ ነኝ ፕሮግራሙን አዘጋጅቼ የማቀርብላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የጌጥዬ ካልሳሳቱ ጌጥዬ ያለው የጋዜጠኛ ነው፣ አርበኛ ነው ይሉታል። ፋኖ አካባቢ ሰሞኑን ስለ ጌጥዬ ያለው ነው በርካታ ነገሮች ሲነገሩ የምንሰማው ያለው። ምንድን ነው እዛ አካባቢ ያለው የሚለውን ጉዳይ ጥቂት ለማየት እንሞክራለን። ስምረት ፓርቲ የእነ አቶ ጌታቸው ረዳ ፓርቲ እንዲሁ ህወሓትን አስጠነቀቀ የሚል መረጃም አለ። ከዛ ጋር ተያይዞ የምናነሳቸው ጉዳዮች አሉን። ወይዘሮ እጅጋየሁ በየነ ዳግም ተከስተዋል። ወይዘሮ እጅጋየሁ በየነ ማለት ወይንም ጂጂ የሚባሉት ባለፈው ከአባ ህፃን ጋር ሰጣ ገባ ውስጥ ገብተው የነበሩት ሴት ማለት ነው። እሳቸው ያነሷቸው አንዳንድ ነገሮች አሉ። እነሱን እያነሳሳን ነው ቆይታ የምናደርገው። ከጌጥዬ ያለው ጉዳይ እንጀምራለን። እንግዲህ ትላንት እንደዚህ አንድ መረጃ ሰምተን ነበረ። ጌጥዬ ያለው በኢትዮ 360 በኩል የቀረበ አንድ መረጃ ለህይወቱ እንደሚሰጋ የሚያሳብቅ አይነት መረጃ አስተላልፏል። ይህንን መረጃ አስመልክቶ እየተሰጡ ያሉ አስተያየቶች አሉ። አንዳንዶቹ አስተያየቶች የልጁን ንግግር okay ከጓደኞቹን ወንድሞቹን ከመውደድ እነሱን ከማክበር አንጻር እየተረጎሙት ነው። Of course እንደዛ አይነት የብርቱ መንፈስ ይታይበታል የልጁ ንግግር። ነገር ግን አሁን ያለውን ሁኔታ ፍንትው አድርጎ የሚያሳይ ንግግር መሆኑን ደግሞ መካድ የለብንም ብዬ አስባለሁ። እንግዲህ ጌጥዬ ያለው ምድር የደረሰበት ምንድነው happen ያደረገው አፋህድ አካባቢ እነ ፋኖ መከታው እነ እስክንድር እንደዚህ ያሉ ሰዎች አካባቢ ምንድነው happen ያደረገው really አፋህድ አካባቢ የሚሉ ጉዳዮችን በደንብ ፍንትው አድርጎ የሚያሳይ ይመስለኛል የጋዜጠኛ ጌጥዬ ያለው ጉዳይ። እንግዲህ ከቀናት በፊት ሰኔ መጨረሻ አካባቢ 20ዎች ውስጥ ለኢትዮ 360 አንድ መረጃ አቅርበው ነበረ። ያንን በሚዲያ ወጥተህ አስተባብል፣ ከእንደዚህ አይነት ሚዲያዎች ጋር ተፈራረም የሚል ጫና እንደደረሰበት ነው የሚናገረው። ጫና መድረስ ብቻ ሳይሆን ይህንን ካላደረክ እንረሽናለን የሚል ንግግር ሲናገር ትሰሙታላችሁ። ጓደኞቼ ገድለውኝ የእነሱ አርበኝነት ታሪክ ከሚበላሽ በጠላት ብሞት ይሻለኛል የሚል ንግግር ሲናገር ትሰሙታላችሁ። እነሱ ገድለው ለጎጠኞች በር መክፈት አልፈልግም የሚል ንግግር ሲናገር ትሰሙታላችሁ። አሁን ይህንን ሁሉም ሰው በየራሱ perspective እያየው ጉዳዩን ከሚመቸው angle እያስተዋለው ነው ያለው። ለምሳሌ okay ይሄ ለወንድሞቹ ያለውን ፍቅር ነው የሚያሳየው፣ ለትግሉ ያለውን ክብር ነው የሚያሳየው። በዚህ ንግግሩ ሊነግረን የፈለገው ነገር ይሄንን ነው የሚል እይታ ያላቸው ሰዎች አሉ። ንግግሩን ከዚህ አንጻር የተረጎሙት ሰዎች አሉ። በእርግጥም እንዲህ አይነት courage ካለው ይሄ ልጅ በተናገረው ልክ ከሆነ በእርግጥም ወንድሞቹን ይወዳል ማለት ነው። ምክንያቱም እነሱ ገለውኝ ስማቸው ከሚጠፋ በጠላት በሞት ይሻላል የሚል መረዳት ያለው ሰው ከሆነ በእርግጥም ወንድሞቹን ይወዳል፣ ሰው ትግሉንም ያከብራል ማለት ነው። ከዛ የጎጠኞች ደግሞ ርዕስ መሆን አልፈልግምም ሲል በሌላ በኩል ከዚህ ከአፋህድ ውጭ ባሉ ሰዎች በኩል የሚነሳውን ጥያቄ እውነት ማድረግ አልፈልግም፣ በእኔ ምክንያት ይሄ እውነት መሆን የለበትም፣ የከሌ group እንዲያርጎ የከሌ group በዚህ ገብቶ በዚህ ወጥቶ የሚለው ጉዳይ አጀንዳ መሆን የለበትም በእኔ የተነሳ የሚል ነገር ሊነሳ ይችላል። በእርግጥም እንዲህ አይነት ሰው ከሆነ ሰውየው በጣም ትክክለኛ ለትግሉ ክብር ያለው፣ ለወንድሞቹ ፍቅር ያለው፣ የሚያደርገውን የሚያውቅ ሰው ነው ብሎ መውሰድ ይቻላል። ግን ከዚህ ባለፈ አሁን እየተወራ ያለው ነገር ሁሉ እውነት መሆኑን የሚያስረዳ ደግሞ ሀቅ ነው ጌጥዬ ያለው ይዞ የወጣው። በፋኖ መከፋፈል deny ሊደረግ የማይችል ነገር ውስጥ እንደተገባ ይሄ የጌጥዬ ያለው ጉዳይ በደንብ ያስረዳል ብዬ አስባለሁ። ከዚህ በኋላ እንዲህ ስለሆነ እኮ ነው፣ በዚህ ገብቶ በዚህ ስለወጣ ምናምን የሚባሉ ጉዳዮችን ላንሰማ እንችላለን። ምክንያቱም በቃ በደንብ ይሄ እስካሁን ሲነገሩ ከነበሩ ፋኖ እንዲህ አድርጓል፣ ተከፋፍሏል፣ እርስ በርስ እየተታኮሰ ነው፣ አንዱ አንዱን ገድሎታል፣ ስም ይጠፋፋሉ የሚለውን ጉዳይ አሁን high standard በሆነ ልክ ነው ይዞ የመጣው ጌጥዬ ያለው ማለት እንችላለን። ምክንያቱም እዛ ጓደኞቹ አብረውት ያሉት የትግል ጓዶቹ ቢገድሉት ጉዳዩ የጎጠኞች ጉዳይ እንደሚሆን ቀድሞ ያውቃል ማለት ነው። አለ ማለት ነው። የጎጥ ጉዳይ፣ የወንዝ የሰፈር ጉዳይ አለ ማለት ነው። ጎንደሬ ጎጃሜ፣ ሸዋ ወለዬ የመባባል ጉዳይ አለ ማለት ነው። አሁን ብዙ ጊዜ እኮ ሰምተነዋል ሲባል ነበረ። በስልክ ቅጂዎችም እንሰማው ነበረ። ሌሎች አካላትም በተለይ ወደ መንግስት ጠጋ የሚሉ ሰዎችም እንደዚህም ሲሉ ነበረ። አሁን ግን በቃ deny ልናደርገው በማንችለው መንገድ የመጣ ጉዳይ ነው ይሄ ጉዳይ። ከዚህ በኋላ ፋኖ እኮ እነ እከሌ የሚባሉ ሰዎች ሊያጣምሙ በፈለጉት መንገድ ስላጣመሙት ነው እንጂ ፋኖ እኮ በዚህ ደረጃ እንዲሆን አይደለም ብሎ አፉን ሞልቶ ሊናገር የሚችል ሰው አለ ብዬ አላስብም። በዚህ ደረጃ so በጣም ከፍ ያለ ማሳያ ነው ብዬ አስባለሁ። ከአሁን በኋላ አይ ፋኖ እንዲህ አይደለም ምናምን ብሎ ቢናገር ሰው አሀ ጌጥዬ እኮ እንዲህ ብሎ የሚል ጉዳይ ይነሳበት ይሆናል። ምናልባት አፉን ሊያበላሽ ካልሆነ በስተቀር በዚህ ደረጃ እንደው ፋኖ አልተከፋፈለም፣ የጎጥ ጉዳይ ውስጡ የለም ሊል አይችልም። ከዛ ውጪ ያሳየን ፋኖ ውስጥ ያለውን ያሳየን አንድ ጉዳይ ምንድን ነው? እነዚህ ሰዎች ለምሳሌ የእስክንድርን ጎራ እናንሳውና በእስክንድር ጎራ ያለውን እንየውና ባላደራ ምናምን ነገር ብትል ግልጽ ጦርነት ውስጥ እንገባለን ብለውኛል ጠቅላይ ሚኒስትሩ ብሎ ጫካ የገባ ሰው እንዴት ነው የሰው ሀሳብ ላለማድመጥ ጆሮ ነው የሚደፍነው? ስንሰማ ስናቀው የእስክንድር ነጋን ታሪክ የጋዜጠኝነት ታሪክ ያለው ሰው ነው። ብዙ ለሰብአዊ መብት እንቅስቃሴ ሲያደርግ የተሸለመ ሰው ነው። በጋዜጠኝነት፣ በሰብአዊ መብት ተሟጋችነት፣ በአክቲቪስትነት which means ሲታገል የምናውቀው ሰው፣ በዛም ደግሞ ዓለም አቀፍ ሽልማቶችን የተቸረው፣ የተሸለመ፣ ብዙ የተወደሰ የተደነቀ ሰው ነው። አሜሪካን ሀገር ያሉ ሴናተሮች even ጓደኞቹ የሆኑ ያደነቁት የግድ ወዳጆቹ የሆኑ ታስታውሳላችሁ። ባለፈው ዶናልድ ትራምፕ ካቢኔያቸውን ሲያዋቅሩ ከተሾሙት መካከል አንዱ ጓደኛዬ ማርኮ ሩቢዮ እንኳን ደስ አለህ ብሎ መልእክት ሲያስተላልፍ በዛ ደረጃ እውቅና ሊያገኝ የቻለው በጋዜጠኝነቱ በሰብአዊ መብት ተሟጋችነቱ ነበረ። አሁን እሱ በመሰረተው እሱ በሚመራው አፋሕድ ውስጥ ያለ አንድ ጋዜጠኛ ለምን ይሄን ትላለህ ብሎ ማስፈራራት፣ እንገላሃለን ብሎ ማስፈራራት፣ ይሄንን ካላልክም እንዲህ እናደርግሃለን ብሎ ማስፈራራት ጋዜጠኛ ከነበረ ሰው፣ ትግሉን በብዕር ብቻ ያደርግ ከነበረ ሰው፣ ለሰብአዊ መብት ከሚታገል ሰው ይጠበቃል ወይ? ይሄን መጠየቅ አለብን። እነዚህ ሰዎች ዛሬ ጫካ ውስጥ የራሳቸውን ጓድ ሐሳብ ካፈኑ ነገ ከነገ ወዲያ ስልጣን ቢይዙ መንግስት ቢሆኑ የህዝቡን ድምፅ ማፈን አያቆሙም ማለት ነው። ይሄን ነው የሚጠቁመው። ስለዚህ ፋኖ ውስጥ ያለውን አሁናዊ ሁኔታ ፍንትው አድርጎ ያሳየ ጉዳይ ነው የጋዜጠኛ ጌጥዬ ያለው ጉዳይ። የሐሳብ የበላይነት የለም ማለት ነው እንደሚሉት እንደሚደሰኩሩት እኛ የሐሳብ የበላይነት እንዲኖር ነው የምንታገለው፣ የህልውና ስጋት አለብን የሚሉት ሰዎች ጫካ ውስጥ ይህንን ነገር exercise ማድረግ አልፈለጉም። ለዚህ ነገር ቦታ የላቸውም። አንድ ሰው የፈለገው መናገር okay፣ የድርጅት መዋቅር ሊኖር ይችላል፣ የድርጅት ዓላማ ሊኖር ይችላል። በዛ ደረጃ የሆነ መስመር አስቀምጠው ሊሆን ይችላል። ግን አሁን ድርጅቱ ያለበት ሁኔታ እንደሚታወቀው የመፈረካከስ አይነት ሁኔታ ነው። ውጭ ካሉ አጋሮቹ ጋር የተጣላበት ሁኔታ ላይ ነው ያለው። እንዲህ ባለበት ሁኔታ የመሰለውን ወጥቶ ሊናገር ይችላል። Even ከድርጅታዊ መዋቅር ሁሉ ወጥቶ ሊናገር ይችላል። ይሄ ሰው ከድርጅታዊ መዋቅር ወጥቶ ተናግሮ እንኳን ቢሆን እንገላሃለን ብሎ ማስፈራራትን ምን አመጣው? Okay፣ አንተ እንደዚህ ካደረክ የድርጅታችን አባል አይደለህም ብሎ መቀነስ ይቻላል። እንገድልሃለንም ብሎ ማስፈራራትን ምን አመጣው? ይሄ እነዚህ ሰዎች ናቸው ወይ ለስልጣን የሚታገሉት? እነዚህ ሰዎች ናቸው ወይ ሰው እንዳይሞት የሚታገሉት? በጣም ጥያቄ የሚያስነሳ ጉዳይ ነው። ስለዚህ የጋዜጠኛ የጌጥዬ ያለው ጉዳይ ብዙ ነገሮችን ሊያስነሳ የሚችል ነው ብዬ አስባለሁ። ለስማቸውም ጥሩ አልመሰለኝም። አሁን በዚህ ደረጃ በዚህ ማህበራዊ ሚዲያው እንዲህ በደረሰበት ሰዓት የትኛውም ጉዳይ ተወርቶ ሌላ ሰው ጋር ሳይደርስ በማያድርበት ጊዜ እንዲህ ብለው ማስፈራራታቸውንም ሊናገር እንደሚችል ቀድሞ አለመገመታቸው በራሱ እንዴት አይነት ሁኔታ ውስጥ እንዳሉ ያሳያል ብዬ አስባለሁ። ከዚህ በተረፈ ግን ፋኖች ጋር ስልክ እየደወሉ ማነጋገር የሚያመጣውን ጣጣም ያሳየ ነው ደግሞ ብዬ አስባለሁ። አንዳንዶች okay እንደሚባለው ገንዘብ ለመስራት አስበው ሊሆን ይችላል፣ አናቅም። አንዳንዶች ለትግሉ የሆነ ነገር contribute ማድረግ ፈልገው ሊሆን ይችላል፣ አናቅም። ግን ፋኖች ጋር እየደወሉ ማናገር፣ ሚስጥር ማስወጣት፣ ማናዘዝ መጨረሻው እንገላሃለን ብሎ ማዛዛት ደረጃ ነው የሚደርሰው። So ከዚህ በኋላ I think ጥንቃቄ ያደርጋሉ ብዬ አስባለሁ። ትንሽ ወደ ቀልባቸው ተመልሰው ጉዳዩን ከማራገብ ከማስጮህ እንደው ትንሽ ጋብ ይላሉ ብዬ አስባለሁ። በርካታ ነገሮችን ሊያባብል የሚችል ጉዳይ ነው ሆኖ ያለፈው። እንደውም እኮ ይቺ አሁን ትላንትና የሰማናት ኢትዮ 360 ላይ በጣም ቅንጭብ ነገር ነች። ሆን ብለን ያስቀረነው ሌላ በርካታ የነገረን ነገር አለ ነው የሚሉት እነዚህ ሰዎች። So የባሰውን ነገር ደግሞ በኋላ ሊያወጡት ይችላሉ። በርካታ ነገሮች አሉ ማለት ነው። ስለዚህ እነሱ ጋር እየደወሉ ማውራት እንዲህ አይነት ጉዳዮችን ነው ሊያመጣ የሚችለው። So ጥንቃቄ ያስፈልጋል ማለት ነው። ሌላኛው ዛሬ የሰማነው ጉዳይ ምንድን ነው? ስምረት ለዴሞክራሲ I think ትግራይ እንደዚህ የሚል የፓርቲ አለ። እና አቶ ጌታቸው ረዳ ያቋቋሙት ፓርቲ በመቀሌ ምስረታውን ሊያከናውን እንቅስቃሴ ላይ እንዳለ ተሰምቷል። ከዚህ ጋር ተያይዞ ስለ ህወሓት የተናገረው ነገር አለ። ህወሓት ኋላ ቀርና ህገወጥ ፓርቲ ነው የሚል ጠንከር ያለ አገላለጽ ተጠቅሟል። ህገወጥ የሚለው ላይ እንግዲህ የማይስማማው ራሱ ህወሓት ብቻ ይመስለኛል። ሀገሪቷ ህግ አላት ካልን፣ የምትመራበት የፓርቲዎች መተዳደሪያ ደንብ ወይ የምርጫ ህግ አለ ካልን፣ በዛ ህግ መሰረት ምርጫ ቦርድ TPLF ን አግዶታል። ከአሁን በኋላ ህወሓት የሚባል ፓርቲ አናውቅም በኢትዮጵያ ፖለቲካው ውስጥ። So ህገወጥ የሚለው አገላለጽ ህወሓት ለራሱ ሊሰማው የማይፈልገው፣ ራሱን የማይገልጽበት አገላለጽ ሊሆን ይችላል። ግን technically እናውራ ካልን ህወሓት ህገወጥ ነው በአሁን ሰዓት። ምክንያቱም አሁን የሚሰራቸውን አይነት ስራዎች እንዲሰራ አይፈቀድለትም። ምክንያቱም ተገሏል፣ መገዳደል እንዳይመስል እንዲገለል ተደርጓል። ከፓርቲነት ተሰርዟል። ህጋዊ እውቅና የለውም። ይሄ ህጋዊ እውቅና የሌለው ፓርቲ የተለያዩ የፖለቲካ ስራዎች ውስጥ ሲሳተፍ እናየዋለን። ሰው ህገወጥ እንቅስቃሴ ውስጥ ነው ያለው። ህገወጥ ብቻ ነው አይደለም ያለው፣ ኋላ ቀር ነው ብሏል። ደግሞ ስምረት የነ ደብረ ጽዮንን ክንፍ ኋላ ቀር ነው ብሏል። የድሮ ነገሮች ላይ የቆመ፣ እኛ ትግራይን ካልመራናት አታድግም፣ እኛ ያልወጠወጥነው ወጥ ይጎረናል አይነት እንቅስቃሴ ውስጥ ያለ፣ ኋላ ቀር እንቅስቃሴ ውስጥ ያለ ፓርቲ ነው በሚል ኮንኖታል። አንድ የተናገረው ነገር በዚሁ መግለጫ ላይ ስምረት ፓርቲ በትግራይ ጦርነት ከተጀመረ ከበፊቱ የከፋ ይሆናል የሚል አገላለጽ ተጠቅሟል። ይቺን አገላለጽ ባለፉት 2 ሳምንታት ውስጥ በጣም ከፍተኛ መነጋገሪያ ከሆኑ አገላለጾች መካከል አንዷ ነች። ጠቅላይ ሚኒስትሩ ምክር ቤት ውስጥ ተገኝተው ባደረጉት ንግግር ከአሁን በኋላ በትግራይ ክልል ጦርነት የሚመጣ ከሆነ እንደባለፈው አይሆንም፣ ነገር ይበላሻል የሚል አገላለጽ ተጠቅመው ነበረ። ይህንን አስመልክቶ ብዙ ነገሮች ይባሉ ነበር፣ ይነሱ ይጣሉ ነበር። አሁን ስምረት ፓርቲም አሁን ጦርነት ከመጣ ከበፊቱ የከፋ ነው የሚሆነው የሚል ነገርን መናገሩ ምናልባት ሁኔታው ወደዛ እንዳያመራ ያሰጋል። ሁኔታዎች ከቁጥጥር ውጭ እንዳይሆኑም ደግሞ እንዲሁ የሚያሰጋ ነው የሚሆነው። ያስገረመኝ ነገር ግን የጠቅላይ ሚኒስትሩ የምክር ቤት ንግግር አሳስቦናል ያሉ የመንበረ ሰላማ አባቶች ወደ አዲስ አበባ ጉዞ እንደሚያደርጉ ወይ አድርገውም እንደሆን እስከዚህ ሰዓት ድረስ እርግጠኛ አይደለሁም። ከጠቅላይ ሚኒስትሩ ጋር ለመነጋገር ፍላጎት እንዳላቸው ማሳየታቸው ነው። Okay፣ ጦርነት እንዳይኖር ጥረት ማድረጋቸው የተገባ ነው። ግን ልናስታውሳቸው የሚገቡ ጉዳዮች አሉ ለእነዚህ ሰዎች። እነዚህ ሰዎች መጀመሪያ ራሳቸው ሊታረቁ ይገባል። ያልታረቁ አስታራቂዎች ናቸው እነዚህ ሰዎች፣ ያልታረቁ አስታራቂዎች።
ከእናንተ ጋር እርቅ እንፈልጋለን ብለው በፓትርያርክ ደረጃ መቀሌ ድረስ ሊያናግሯቸው ለሄዱ አንድ አባት፣ ለአንድ ፓትርያርክ የቤተ መቅደስ በር ዘግተው የጠፉ ሰዎች ናቸው። እነዚህ ሰዎች በምን ሞራላቸው ሰው ለማስታረቅ አዲስ አበባ ድረስ እንደሚመጡ አልገባኝም። አይናቸውን በጨው አጥበው እናንተ ታረቁ ሲባሉ አይታረቁም፣ ሰው ለማስታረቅ ግን ይሮጣሉ። So ያልታረቁ አስታራቂዎች ናቸው እነዚህ ሰዎች። መጀመሪያ ራሳቸው መታረቅ አለባቸው። እንደ አንድ የሃይማኖት አባት፣ እንደ አንድ እርቅን እንደሚሰብክ አባት፣ እንደ አንድ የሀገሬ ጉዳይ የምዕመናን ጉዳይ ይገደኛል እንደሚል አባት ሊያስቀድሙ የሚገባቸው እርቅን ነበር። ራሳቸው አይደሉም እንዴ ቂም ይዞ ጸሎት ሳል ይዞ ስርቆት አይሆንም እያሉ የሚያስተምሩን ራሳቸው እኮ ናቸው። አሁን ቂም ይዛችሁ ሌላ የበጎነት ስራ ለመስራት መምጣት ምን ማለት ነው? ሳል ይዞ እንደ መስረቅ ማለት አይደለም ወይ? እንዴት ነው ሳትታረቁ ማስታረቅ የምትችሉት? ለምንድን ነው የላይ የላይ የለበስ ለበስ ስራ የምትሰሩት? ወይስ እናንተ የምትፈልጓቸው ጉዳዮች ላይ ብቻ ነው እርቅ፣ ስምምነት፣ ሰላም የምትሉት? Of course መኑ መቆም አለበት፣ የጦርነት ነጋሪት መጎሰም የለበትም። ጥሩ initiative ወስዳችኋል፣ ይበረታታል። ግን የእናንተስ የራሳችሁ ጉዳይ I know ከፖለቲካ ጋር እንደተጣረሰባችሁ ጉዳዩ ግን እንደው ለስም እንኳን መጀመሪያ የሚቀድመውን አታስቀድሙም ነበረ? በእነሱ ምክንያት የተጣላችሁላቸው ፖለቲከኞች ሲታረቁ እናንተ አንታረቅም ብላችሁ እኮ የልዩነት ነጋሪት ስትጎስሙ ነው የከረማችሁት። ቅዱስ ሲኖዶስ ተሰብስቦ መግለጫ ባወጣ ቁጥር ገጽ በገጽ እየተከታተላችሁ የምትተቹ፣ እንዲህ አድርጋችኋል፣ እንዲህ አላደረጋችሁም እያላችሁ አቃቂር የምታወጡ፣ ኑ እንታረቅ ብለው አባቶች እጃቸውን ዘርግተው ቢጠይቋችሁ እምቢ ያላችሁ ሰዎች ማን ነው ለማስታረቅ የምትሄዱት? አሁን ጠቅላይ ሚኒስትሩ ጋር ገብታችሁ ከደብረ ጽዮን ጋር እባክዎ ይታረቁ ሲሉ እናንተ መች ታረቋችሁ ቢሉ ምን እንዲህ አይነት ጥያቄ ቢያነሱ ጠቅላይ ሚኒስትሩ ምንድነው ምላሻችሁ? ምንድነው የሚሆነው? ምናልባት መገምተው ይሄ ነገር እውነት ከሆነ ወደ አዲስ አበባ መጥተው ከሆነ እነዚህ ሰዎች የመጀመሪያው የጠቅላይ ሚኒስትሩ ስራ ሊሆን የሚችለው እነዚህን ሰዎች ይዞ መንበረ ፓትርያርክ መሄድ ይመስለኛል። አይታሙም ጠቅላይ ሚኒስትሩ የቤተ እምነቶችን ጉዳይ በመፍታት። እንደምታውቁት የሙስሊሞችን ጉዳይ ሲፈቱ አይተናል። የፕሮቴስታንቶችን ጉዳይ ሲፈቱ አይተናል። የሁለት ሲኖዶስ ጉዳይ የሀገር ውስጥና የውጭ ሲፈቱ አይተናል። እዚሁ ሀገር ውስጥም የእነ አቡነ ሳዊሮስ እና የቅዱስ ሲኖዶስን ጉዳይ ሲፈቱ አይተናል። So እነዚህ ሰዎች መጥተው የትግራይን ጉዳይ አሳስቦናል፣ የጦርነቱ ጉዳይ አሳስቦናል ብለው መጥተው ከጠቅላይ ሚኒስትሩ ጋር ለመወያየት ከደፈሩ ከመጣሽ ማርያም ታምጣሽ ብለው ሊያስታርቋቸው ጥረት እንደሚያደርጉ ገምታለሁ። ምናልባት ልበቀናዎች ከሆኑ። እና በምን ሞራላችሁ ነው መጀመሪያ ደረጃ ሳትታረቁ ለማስታረቅ የመጣችሁት የሚል ጥያቄ ማንሳት ያስፈልጋል። አንደኛ። ሁለተኛ፣ የፌዴራል መንግስቱ መግለጫ አሳስቦናል የሚል መግለጫ ለማውጣት የፈጠናችሁ ሰዎች የነ ደብረ ጽዮን ጉዳይ ለምንድን ነው የማያሳስባችሁ? እዛው ትግራይ ክልል ውስጥ ሁለት ቦታ ተከፍለው የሚዋጉ የህወሓት ታጣቂዎች ጉዳይ ለምንድን ነው የማያሳስባችሁ? አንተምተው አንተምተው ብሎ የመቆጣት ሞራል ካላችሁ እነሱን መቆጣት አይቀድምም ነበረ? እዛ ያለውን የቤት ስራ ሳይሰሩ መጥቶ እንዲህ ሊያደርገን ነው አሳስቦናል የፌዴራል መንግስቱ ጉዳይ ብሎ መንጨርጨርን ምን አመጣው? ምን አመጣው? ደጋግመን የምንናገረው አሁንም ቢሆን ጦርነቱ አያስፈልግም። የባለፈውም ጦርነት አያስፈልግም ነበር። በጦርነት የሚያተርፍ ማንም አካል የለም። በሁለቱም ወገን አያሌ ህዝብ ይሞታል፣ ኢኮኖሚ ይደቃል፣ ዓለም አቀፍ ዲፕሎማሲያችን ይበላሻል። ከጦርነት ማንም አያተርፍም። በጣም ትክክለኛ ነገር ነው ከጠቅላይ ሚኒስትሩ ጋር ለመነጋገር መምጣት። ፖለቲከኞቹ እንዲያደርጉት የምንጠብቀው ነገር ነበረ። ጉዳይን በንግግር መፍታት የተገባ ነው። ግን ከፌዴራል መንግስቱ ጋር ያለውን ችግር ለመፍታት በጣራችሁበት ልክ እዛ በሁለት ቦታ ተከፍሎ የሚዋጉትን ሰዎች ለማሸማገል ምን አደረጋችሁ? በሰበብ አስባቡ ኮማንዶ ትርኢት የሚያሳዩትን፣ ህገ ወጥ ናችሁ ተብለው የህገ ወጥ ፓርቲ ማንነት ይዘው ፖለቲካ ውስጥ እየተሳተፉ ያሉትን፣ ተፈናቃዮችን ወደ ወልቃይት አንመልስም ያሉትን፣ በነገራችን ላይ ጠብ ለመቀስቀሻ እንዲሆን በሚል ተፈናቃዮችን አንመልስም ያሉ ቢመልሱም ከታጣቂዎች ጋር የሚመልሱትን እነ ደብረ ጽዮንን ዝም ብሎ ጠቅላይ ሚኒስትሩን ለመናገር መነሳት ምን ማለት ነው? ምን ማለት ነው? ምንድን ነው ያሉት ጠቅላይ ሚኒስትሩ?
አስታግሱልኝ፣ ከዚህ በኋላ ጦርነት ከመጣ የከፋ ነው የሚሆነው አይደለም ያሉት። So ለምን አታስታግሷቸውም? ማስታገስ እኮ ይቀድም ነበረ። ትጥቅ ፍቱ እምቢ፣ የፕሪቶሪያው ስምምነት ያስገድዳል። ትጥቅ ፍቱ እምቢ፣ ተፈናቃዮችን መልሱ አይሆንም። ሬድዋን ሁሴን የፕሪቶሪያው ስምምነትን ከፈረሙት ሰዎች ከፌዴራል መንግስቱ ጎን ሆነው አንዱ ሬድዋን ሁሴን ናቸው፣ አምባሳደር ሬድዋን ሁሴን። እንዲመለሱ እንፈልጋለን ተፈናቃዮች፣ ግን መመለስ አይፈልጉም። የተፈናቃዮቹን የሆነ ጥያቄ መጠየቂያ ማስጮያ ማድረግ ነው የሚፈልጉት። ቢመልሱም ከተፈናቃይ ከተዋጊዎች ጋር ነው። ከአማራ ክልል በኩል የሚነሳው ጥያቄ ደግሞ ዝም ብሎ አይመልሱም። ታጣቂዎችን ተፈናቃይ ናቸው ብለው ነው የሚመልሱት። እነዚህን ሰዎች ማስታገስ አይቀድምም ወይ? የመንበረ ሰላም አባቶች እነዚህን ነገሮች ካስተካከላችሁ በኋላ፣ ከቅዱስ ሲኖዶስ ጋር ከታረቃችሁ በኋላ፣ የነ ደብረ ጽዮንን ጉዳይ ካስታገሳችሁ በኋላ ከዛ የፌዴራል መንግስቱ ጉዳይ ይደርሳል ብዬ አስባለሁ። እሱ ደግሞ የሚናቅ አይደለም፣ የሚበረታታ ነው። ሰላምን መመኘት፣ እርቅ እንዲመጣ መስራት ከአባቶች የሚጠበቅ ነው። ግን ያልታረቃችሁ አስታራቂዎች ባትሆኑ፣ መጀመሪያ የእናንተ እርቅ ቢቀድም የሚል ጉዳይ ለማነሳሳት በሚል ነው ከስምረት ፓርቲ መግለጫ ጋር ተያይዞ ይህንን ነገር ለማንሳት መውደዳችን። ሌላኛው ጉዳያችን በስተመጨረሻ ለማንሳት የወደድነው የወይዘሮ እጅጋየሁ በየነ ጉዳይ ነው። ወይዘሮ እጅጋየሁ በየነ ወይንም ጂጂ በሚል ቅጽል ስም ይታወቃሉ። ባለፉት ሰሞናት ከአባ ሕፃን ጋር እሰጥ አገባ ውስጥ ነበሩ። እንደ አባ ሕፃንም እንደ ቤተክርስቲያን አባት፣ እሳቸውም 80 ዓመት እንደሞላቸው አሮጊት ከነሱ የማይጠበቅ ንግግር ሲናገሩ ነበረ። ግን ጥሩ ነው። በኋላ ልደታቸው ሲከበር የወይዘሮ እጅጋየሁ እዛ ላይ ተገኝተው አባ ሕፃን እርቅ ወርዷል። አሁንም ደግሞ ሰሞኑን ባደረጉት ቃለ ምልልስ ላይ አረ መንገድ ላይ ሁሉ ተገናኝተን ተቃቅፈን ተሳስመናል፣ ስለዚህ ሰላም አውርደናል የሚል ንግግርም ስለተናገሩ ያሉበት ሁኔታ ጥሩ ነው ማለት ነው። እሰየው። ከትልልቅ ሰዎች የምንጠብቀው ይሄ ነው። ከሃይማኖት አባቶችም እንደገና እድሜያቸውም ከገፋ እንደሳቸው ካሉ እናቶችም የሚጠበቀው ነገር ይሄ ነው። በጣም ጥሩ ነው። በዚህ ጉዳይ የምናውቃቸው ለቤተ ክህነቱ በጣም ቅርብ የሆኑት ወይዘሮ በቅርቡ ጉዳይ ነበራቸው፣ ቃለ መጠይቅ ነበራቸው። እዛ ላይ ካነሳሷቸው ነገሮች መካከል ውሸቶች አሉ። እነሱ ውሸቶች ምንድን ናቸው? ትክክለኛውስ ነገር ምንድን ነው የሚለውን ነገር እንደው ጥቂት ለመጠቆም በሚል ነው። እና ውሸቶች አሉ። ምንድን ናቸው? በነገራችን ላይ እነዚህ አሁን በኋላ ምነግራችሁን ማሳያችሁን ውሸቶች ብዬ ያልኳቸውን ነገሮች ከመሬት ተነስተው ያመጧቸው ነገሮች አይደሉም። ያዩአቸው፣ የሰሟቸው፣ በትክክልም የተመለከቷቸው ነገሮች አሉ። ለማንም ድብቅ ያልሆኑ፣ ድምዳሜያቸው ግን ውሸት ነው። ያዩአቸው ነገሮች ምንድን ናቸው? ለምሳሌ ስለ ቅባቶች አውርተዋል። ቅባቶች ፓትርያርክ ሾመዋል ምናምን ምናምን። ጎጃም ውስጥ እንዲህ አይነት እንቅስቃሴ አለ። Of course ልክ ናቸው። ጎጃም ውስጥ እንዲህ አይነት እንቅስቃሴ አለ። ግን ድምዳሜያቸው ግን ውሸት ነው። ምንድነው ድምዳሜያቸው? ወደ በኋላ ላይ ይመጣበታል። አቡነ ሳዊሮስ ለትግራይ ተወላጅ ለሆኑ የቤተ ክህነት ሰራተኞች ተቆርቁሯል፣ ጮኋል። Of course የተፈናቀሉ የትግራይ ተወላጆች ነበሩ። እሳቸውም ጮኸዋል። ግን ድምዳሜያቸው ላይ ዋሽተዋል። ምንድን ነው እሱ? እንመለስበታለን። ስለ አቡነ ጴጥሮስ ሲያወሩ ነበር። አቡነ ጴጥሮስ የቀድሞ የቅዱስ ሲኖዶስ ዋና ጸሐፊ፣ ስለ እሳቸውም ተናግረው ነበር። እሳቸውስ ቢሆኑ ተናግረዋል። አቡነ ጴጥሮስ በነገራችን ላይ ጳጳሳት ስለ ፖለቲካ ባይናገሩ እንዴት ጥሩ ነው። አሁን ፖለቲካ ባያወሩ ማለት ፖለቲካ አይመለከታቸውም ማለት አይደለም። እንደ አንድ ዜጋ ሊመርጡ ይችላሉ፣ ሀሳቦቻቸውን ሊያካፍሉ ይችላሉ ምናምን። ግን መስበክ በሚገባቸው ሰዓት፣ ማስተማር በሚገባቸው ሰዓት ፖለቲካ ባያወሩ እንዴት ደስ ይላል። ዝም ይበሉ ሲባል ሰው ሲሞት ዝም ይበሉ ማለት አይደለም። ዝም በሉ ሲባል ጠብ፣ ክርክር ሲኖር አያስታርቁ ማለት አይደለም። ፖለቲከኞች እንደው ዝም ብለው እንደ ሲፋንኑ ዝም ብለው ማየት አለባቸው ማለት አይደለም። ከመሬት ተነስቶ ፖለቲካ ውስጥ መግባት ግን ከአባቶች አይጠበቅም ብዬ አስባለሁ። ሲናገሩ እነሱ በብዙ ነውና የሚተረጎምባቸው። አቡነ ጴጥሮስ አክሱም ስለነበረው ጭፍጨፋ ተናግረዋል። ስለ ህወሓት ተናግረዋል። ስለ ኢትዮ ስለ ጦርነቱ ተናግረዋል። ስለ ኤርትራ መንግስት ተናግረዋል። ያልተናገሩበት ርዕሰ ጉዳይ የለም። የተናገሩት ነገር እውነት ነው ውሸት ነው፣ ልክ ነው ልክ አይደለም የሚለው ነገር ውስጥ ከመግባታችን በፊት ጳጳሳት እዛ ውስጥ ምን አስገባቸው? ቀድሞ ነገር መግባት አልነበረባቸውም እዛ ውስጥ። የእነሱ ነገር ሰው ሲሞት እባካችሁ ፖለቲከኞች ልጆቻችን ሰው እየሞተ ነው እና ብትረጋጉ፣ ሰላም ብትፈጥሩ፣ እዚህ አካባቢ በደል ተፈጽሟል፣ እዚህ አካባቢ ሕግ ተጥሷል፣ መንግስት ዞር ብለህ ይህንን ብታየው፣ ፍትህ ብታስከብርልን፣ ብታሰጥልን ፍትህ የሚል ንግግር እንዲናገሩ ነው የምንጠብቀው። መሪዎቻችን መስመር ሲስቱ እነሱን ለማስተካከል መምከር፣ እንደዛ ነው የምንጠብቀው እንጂ በሁለት ፓርቲዎች ወይ በሁለት መንግስታት መካከል ገብቶ እከሌ ነው እንዲያደረገው እከሌ እንዲያላደረገ መረጃዎች እንዲያሳያሉ። መረጃው እውነት እንኳን ቢሆን የሚናገሩት ነገር ማለት እኮ ነው። እውነት እንኳን ቢሆን ጳጳሳት እንዲህ ባይሉ የእነሱ ስራ ሌላ ነበር። አሁን እነዚህ እኚህ ወይዘሮ እጅጋየሁ ባለፈው 80ኛ፣ በነገራችን 80 ዓመት ሞልቷቸዋል። መጽሐፍ የሰው ልጅ እድሜ 60 እና 70 ነው፣ ቢበዛ 80 ነው ይላል። ከዛ ከተረፈ ህመም ህመም ነው። ከዛ በተረፈ በፊት በፊት እኛ ወደምንፈልግበት ቦታ እንሄድ ነበረ። ካረጀም በኋላ ምርኩዝ የሚሆን ሰው ወደሚፈልገው ቦታ ነው የሚወስድን እና ከዚህ በኋላ አሁን በአደባባይ እየወጡ እድሜያቸው 80 ዓመት የሞላቸው ሰዎች በአደባባይ እየወጡ የሚያስተዛዝብ ነገር የሚናገሩበት ጊዜ ነው ወይ? መጠየቅ ያስፈልጋል። አንዳንዴ ዝም ማለት ይሻላል። በዚህ እድሜ እንደዚህም መቅለል አለ መባባል ይመጣል። So ዝም መባባሉ እንዴት የተሻለ ነበረ ቢሆነው እና 80 ዓመታቸው ላይ ለምንድን ነው ያወራሁት? 80 ዓመታቸው ሲከበር ነበረ ልደታቸው እና እዛ ላይም በርካታ ጳጳሳት ተገኝተዋል አሉ። ራሳቸው የተናገሩት ነው። ሴትየዋ ልደት ማክበር ነበረባቸው ጳጳሳት የሚል ጥያቄ ማንሳት አለብን። ልደት በሚያከብሩበት ሰዓት የሚጎበኙ እስረኞች የሉም? የሚጎበኙ የታመሙ ሰዎች የሉም? መማር ያለባቸው ምዕመናን የሉም? መፈታት ያለበት የቤተ ክርስቲያን ችግር የለም? ለአንዲት ሴትዮ የልደት በዓል ጳጳሳት እዛ ሄደው ምን ይሰራሉ? በእኔ እኮ አሁን ለመናገርም አስቸጋሪ ሆነ፣ ወደ ላይ መናገር ሆነ። ዝም ደግሞ እንዳይባል እነሱ እኛን እንዲመክሩን እኮ ነው የምንጠብቀው። ካሉብን ብዙ ችግሮች የተነሳ እኛን እንዲመክሩን ነበረ የምንጠብቀው። አሁን በየልደቱ የሆነ የጥምቀት በዓል ነበረ የሚመስሉ አሉ በርካታ ጳጳሳት ተገኝተውበት። በጣም እኮ የሚያስተዛዝብ ደግሞ ጳጳሳት ከግለሰብ ጋር እንዲህ አይነት የጠበቀ ግንኙነት ሊፈጥሩ ይገባል ወይ? የሃይማኖት አባቶች የጳጳሳትና የምዕመናኑ ግንኙነት የንስሐ አባትና የንስሐ ልጅ ግንኙነት መሆን የለበትም ወይ? ለመገሰጽ፣ ለመምከር፣ ለማስተማር፣ ለመቆጣት አልነበረም ወይ ግንኙነቱ መሆን የነበረበት? ኑ ባሏቸው። አሁን በበርካታ መምህራን ሲያስተምሩ እየሰማሁኝ ነው። Even ሽምግልና እንኳን መላክ የለባቸውም እያሉ ሲያወሩ ሰማለሁ። ሽምግልና እየተላኩ ልጃችሁ ለልጃችን ለመባባል ሲሄዱ no መሄድ የለባቸውም ይሄ ክብረ ክህነትን ማዋረድ ነው እያሉ ሲተቹ ሰማለሁ የቤተ ክርስቲያኒቱ መምህራን። So ሽምግልና መሄድ የተከለከሉ አባቶች ልደትማ እንዴት አይከለከል? ከአንድ ምዕመን ጋር ይሄን ያህል የጠበቀ ቁርኝነት ያስፈልጋሉ? በዚህ መጠን ጳጳሳት የሚፈልጉ ጉዳዮች የሉም ወይ ቤተ ክርስቲያኒት ውስጥ? Really ጊዜ ተርፏቸው ነው? ስንት የንስሐ ልጆች አሏቸው? አንድ ጳጳስ ስንት የንስሐ ልጆች ነው የሚኖሯቸው? አዳርሰው አብቅተው ይሆን? የሚመከሩ ሰዎች የሉ ይሆን? ትውልዱ እንደምታዩት ነው። መመከር፣ መቆጣት፣ መገሰጽ፣ መዘከር ያለበት ትውልድ ነው። ይሄን ለማስታገስ ጊዜ ተርፏቸው ይሆን ልደት ላይ እንደዚህ አይነት ቦታ የሚሄዱት? So ብዙ የሚያስተዛዝብ ጉዳይ ያለው እንደው ነገር ስቦን ወደዛ ገባን እንጂ ጉዳያችን እሱ አይደለም። ምንድነው የዋሹት ወይዘሮ እጅጋየሁ በየነ? ያነ ቅድም እንዳልኳችሁ መሰረት ለመናገር መሰረት የሆኗቸው ጉዳዮች አሉ። በእርግጥም እነሱን ቅድም እንዳነሳናቸው ናቸው። እነሱን መሰረት አድርገው ግን የዋሿቸው ድምዳሜ ላይ የደረሰባቸው ውሸቶች አሉ። የመጀመሪያው የቅባቶች ጉዳይ ነው። ያው ቅባት፣ ካራ፣ ተዋህዶ እንደዚህ የሚባሉ ነገሮች አሉ። በጣም የሃይማኖታዊ ጉዳይ ስለሆነ እኛም በጥልቀት የምናውቀው ነገር ስላልሆነ እንደው ውስጥ ገብተን ላናወራበት እንችላለን። ምናልባት እንግዶች ጋብዞ እሱን ማስተንተን አስፈላጊ ከሆነ እሱን ማድረግ ካልሆነ በስተቀር በእኛ ደረጃ የሚሆን ጉዳይ አይደለም። ግን አሉ ልዩነቶች። So ጳጳሳት የሾሙ ሰዎች ነበሩ ቅባቶች ናቸው ተብለው ከቤተ ክርስቲያኒቱ መዋቅር ያፈነገጡ እና ጳጳሳት ብቻ አይደለም ፓትርያርክም የሾሙ አሉ። ይሄ መረጃቸው ልክ ነው። ግን ቤተ ክርስቲያኒቱ ምንም አላደረገችም የሚል ድምዳሜ ላይ መድረሳቸው ውሸት ነው። ቤተ ክርስቲያኒቱ ማድረግ የምትችለው ምንድን ነው? ልክ እና አቡነ ሳዊሮስ ላይ እንዳደረጉት አወገዘቻቸው። እንደተወገዙ ነው ያሉት። አሁን እሳቸው ይሄንን አነሱና ምን አሉ?
የጎጃሞቹ ቅባቶች ምንም ሳይባሉ እና አቡነ ሳዊሮስ ግን እንደዚህ ሲመጡ ተጮኸባቸው። ቀድሞ ነገር ስህተት በስህተት አይታረምም። የጎጃሞቹ ላይ ቤተክርስቲያኒቱ ስህተት ሰርታ እንኳን ቢሆን እና አቡነ ሳዊሮስ ስህተት እንዲሰሩ በር የሚከፍት ጉዳይ አይደለም። ምክንያቱም ስህተት በስህተት አይታረምም። አንደኛ። ሁለተኛ የጎጃሞቹንም ጉዳይ ቢሆን አውግዛ ለይታለች። ከዚህ በኋላ አትግቡብኝ እያለች ወታደር ልታሰልፍ አትችልም። ቤተክርስቲያን ወታደር የላትም። ከመዋቅሬ ውጪ ናቸው እነዚህ ሰዎች ካለች ይሄንን እንደ ህጋዊ ሰውነት እንዳላት አካል ሊያስከበርላት የሚገባ አካል አለ፣ የጸጥታ አካል አለ። ማስከበር ያለበት እሱ ነው። እየሰሩት ያሉት ነገር ካለ እዛ አካባቢ detail መረጃ የለንም። እንደምታውቁት በጭምጭምታ ነው የሚሰማው። ስለዚህ ድምዳሜያቸው የወይዘሮ እጅጋየሁ በየነ ወይንም ጂጂ ድምዳሜያቸው ልክ አይደለም። ቤተ ክርስቲያኒቱ ለይታለች፣ አውግዛ ለይታቸዋለች። ልክ እና አቡነ ሳዊሮስ ከመዋቅር ውጭ የሆነ ሲመት በፈጸሙ ጊዜ እንዳወገዟቸው እነዛንም ከዓመታት በፊት አውግዘው ለይተዋል አባቶች። ስለዚህ ለነሱ ዝም ተብሎ ለእነ አቡነ ሳዊሮስ ጊዜ ተጮኸ የሚለው ድምዳሜያቸው ውሸት ነው፣ ውሸት ነው። ሌላኛው ጉዳያቸው ምንድን ነው? ከስራ በተፈናቀሉ የትግራይ ተወላጆች ምክንያት ያነሱት ጉዳይ ነው። እንዳልኳችሁ መነሻ አላቸው። በጦርነቱ ማግስት ያልተደረገ ነገር የለም። ከቤተ ክርስቲያኒቱ መዋቅር ውስጥም የትግራይ ተወላጆች የነበሩ ሰዎች ከስራ ገበታቸው ሲቀነሱ ነበር። ስለዚህ እውነት ነው። አቡነ ሳዊሮስም መቀነስ የለባቸውም ብለው መጮኻቸው የታመነ ነው፣ ያየን የሰማነው ሀቅ ነው። ነገር ግን አቡነ ሳዊሮስ ብቻ አይደሉም ይህንን ያደረጉት። አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው ከተሾሙበት ጊዜ ጀምሮ ከሳቸው በፊት እሳቸው በነበሩ ጊዜ አላባረሩም። ከሳቸው በፊት ተባረው የነበሩ ሰዎችን ወደ ስራ ገበታቸው ሲመልሱ እንደነበረ ሀገር ያውቀዋል። የጮሁላቸው አቡነ ሳዊሮስ ብቻ ናቸው ብሎ መዋሸትን ምን አመጣው? በሁለት አባቶች መካከል ጠብ ለመዝራት ካልተፈለገ በስተቀር፣ በቀድሞውና በአሁኑ መካከል እያሉ ጠብ ለመዝራት ካልተፈለገ በስተቀር አቡነ አብርሃም የተባረሩትን በሙሉ ያልተከፈላቸው ደሞዝ እንዲከፈላቸው ሁሉ አድርገው መልሰዋል። አይኔን ግንባር አድርገው ተብሎ ካልተዋሸ በስተቀር በዛው ልክ አቡነ ሳዊሮስ መጮኻቸውም የሚያስመሰግናቸው ነው። ከስራ መወገድ የለባቸውም፣ ስራቸውን መስራት አለባቸው፣ የኛ ጉዳይ አይደለም የጦርነቱ ጉዳይ ብለው መጮኻቸው መናገራቸው እጅግ እጅግ የሚያስመሰግናቸው ከአባት የሚጠበቅ ነገር ነው ያደረጉት። በነገራችን ላይ የሚጠበቅ ነገር ነው ያደረጉት። ሲያጠፉ አጠፉ፣ ሲያለሙ አለሙ መባል ካለበት እንደዛ ነው። ስለዚህ የሚጠበቅ ከአባት የሚጠበቅ ትክክለኛውን ነገር ነው ያደረጉት። አቡነ አብርሃምም ግን አድርገዋል። ባላቸው ስልጣን ያኔ በነበራቸው የ3 ዓመት የስልጣን ቆይታ ተጠቅመው ከመዋቅር የተገለሉትን፣ ከስራ የታገዱትን፣ ደሞዝ የተያዘባቸውን ወደየቦታቸው መልሰው ያልተከፈላቸውን ደሞዝ ከፍለው ስራ ገበታቸው ላይ መልሰዋቸዋል። ይህንን መግለጽ ለምን አላስፈላጊ ሆኖ ተገኘ? ለምን ነው በሁለቱ አባቶች መካከል ጥርጣሬ እንዲፈጠር የተፈለገው? አንዲት የ80 ዓመት አሮጊት ይህንን መናገር ነበረባቸው ወይ? አንደኛ። ሁለተኛ የወይዘሮ ጂጂን ጉዳይ ለማብቃት እንዲህ አይነት ጥያቄ የሚጠየቁት እሳቸው ማን ስለሆኑ ነው? ምንድን ናቸው? ከዚህ በፊት ቤተ ክህነቱ አካባቢ የነበራቸው መነካካት አለ ምናምን። በነገራችን ላይ የመረጃ ሰጪያችንን የተከታታያችንን ፍላጎት ለማክበር እንደው ለእናንተ ጠቅላላ እውቀት ይሆናችሁ ብለው ስለላኩልን እንጂ ጽፈው ረጅም text ጽፈው የላኩልንን ብናነብላችሁ ስለ ወይዘሮ እጅጋየሁ በየነ የተናገሯቸው ነገሮች የሚያስደነግጡ ናቸው። ከዚህ በፊት ከባልደረባዬ ጋር በእሳቸው ጉዳይ የሰራነው ፕሮግራም ነበረ። በዛ ፕሮግራም ምክንያት በስልክ መስመራችን በኩል የላኩልን የሚያስደነግጡ መረጃዎች አሉ። ምናልባት ጊዜው ሲያስገድደን እናወጣው ይሆናል። አሁን እንድታወጡት አይደለም፣ እንደው ግንዛቤው እንዲኖራችሁ ብለው ስለላኩልን ቤተሰባችን ተከታታያችን የእሳቸውን የፍላጎት ለማክበር በሚል ይፋ እናደርገውም እንጂ ከእሳቸው ጋር ተያይዞ የላኩልን መረጃ አለ። በጣም አስፈላጊ ከሆነ ልናወጣው ሁሉ የምንችለው። የሆነ ሆኖ ምን አይነት ቅርበት እንደነበራቸው እናውቃለን። በአቡነ ጳውሎስ ጊዜ እኚህ ሴት የፈለገ ቅርበት ቢኖራቸው፣ ለምሳሌ አሁን ጋዜጠኛው ሲጠይቃቸው የነበረው I think አውራምባ ታይምስ እርግጠኛ አይደለሁም። ኤቲ ባጭሩ እዛ ላይ ነው የቀረቡት። ደጋግሞ ይቀርባሉ እዛ ላይ። ፒያሳ የቀድሞ ማህሙድ ጠብቂኝ የሚባለው ህንፃ፣ ማህሙድ ሙዚቃ ቤት፣ ማህሙድ ጋር ጠብቂኝ የሚል የመሐመድ ሰልማን መጽሐፍ አለ። እሱ ትዝ ብሎኝ ነው። ማህሙድ ሙዚቃ ቤት ያለበት የነበረበት ህንፃ ፈርሶ እንደገና በኮሪደሩ ልማት ምክንያት ታድሶ እንደተሰጠ ይታወቃል። እና አባቶች ሄደው በጸሎት ባርከው ለክብርት ከንቲባዋም ሽልማት ሸልመው ምናምን ተረካክበዋል። እዚህ አካባቢ የሚነሳ ጥያቄ አለ። ከስር የመንግስት parking ነው፣ ከላይ እንደዚህ እንደዚህ ነው ብሎ እኚህን ሴትዮ መጠየቅ ምን ስለሆኑ ነው? እነዚህ authority ያላቸው ወይ እሳቸው ይህንን ለመመለስ? የጳጳሳቱ ጉዳይ ለምንድን ነው እሳቸው የሚጠየቁት? አቡነ ሳዊሮስ ልጅ አላቸው የላቸውም የሚል ጥያቄ እኚህ ሴትዮ ለምንድን ነው የሚጠየቁት? ቅድም እንዳልኩት ያልተገባ ቅርበት አላቸው ከጳጳሳቱ ጋር፣ እሱን ረስቼው አይደለም። ግን ለምንድን ምን አይነት authority ያላቸው ይህንን ለመመለስ? የቤተ ክርስቲያኒቱን ጉዳይ መናገር የሚገባቸው የቤተ ክርስቲያኒቱ በደረጃው ያሉ የመዋቅር ሰራተኞች አሉ። እነሱን ማናገር አይደለም ወይ የሚቀለው? ተገቢውም እሱ አይደለም ወይ? የሆነ ነገር በተከሰተ ቁጥር እኛ የ80 ዓመት አሮጊት እየወጡ እንዲናገሩ መፍቀድ፣ ከዛ የሆነ የተወሰነች የተዳፈነች እሳት ላይ ቤንዚን ማርከፍከፍ ምንድን ነው? ምን ያስፈልጋል? በአደባባይ እየወጡ እንዲናገሩ እኚህ ሴትዮ ማነው ኃላፊነት የሰጣቸው ስለ ቤተ ክርስቲያኒቱ እንዲያወሩ? እኔ 50,000 ዶላር ሰጥቼ፣ እኔ እንደዚህ አድርጌ፣ ቤተ ክህነት ገብቼ ካባ ተሸልሜ አክሊል ተደፍቶልኝ እያሉ እንዲጎረሩ ማለት እኮ እንችላለን። እንደዚህ እድሉን የሰጣቸው ማን ነው? የትኛው authority ነው ቤተክርስቲያኒቷን ወክለው እንዲናገሩ የሚያደርጋቸው የሚያስችላቸው? ማንም እየተነሳ ስለ ቤተ ክርስቲያኒቱ ሊጠይቃቸው የሚችሉ ሴት ናቸው ወይ? ቀድሞ ነገር እኚህ ሴት ማን ሰጣቸው ይህንን ስልጣን? So እየተነሱ እሳቸውን ስለ ቤተ ክርስቲያኒቱ መጠየቅ ካለባቸው የራሳቸው የግል ጉዳያቸው ሊጠየቁ ይችላሉ። ያሳለፏቸው በርካታ ነገሮች አሉ። ውጭ ይኖር ነበር ብለዋል ምናምን ብዙ ነገር ሊያካፍሉ ይችላሉ። መጠየቅ ነው እሱን። ስለ ቤተ ክርስቲያኒቱ፣ ስለ ቅባትና ስለ ካራ፣ ስለ ተዋህዶ ምን አገባቸው እሳቸው? ወይ መምህር አይደሉ፣ ወይ የቅኔ መምህር አይደሉ፣ ወይ አዲሳት ብሉያት አያስተምሩ። የቸገረ ነገር እኮ ነው አሁን። በቤተ ክርስቲያኒቱም ደግሞ እንዲህ መድረክ ላይ ቆመው የሚያስተምሩ ሴቶች የሉም፣ ክልክል ነው እንደምታውቁት። እና አውደ ምሕረቱ ስላልተመቻቸው በየሚዲያው ያስተምሩ ነው። ምንድን ነው የታሰበው ነገር? እኔ የሆነ ነገር ቤተክርስቲያኒቱ እንኳን ኮሽ ባለ ቁጥር እሳቸው ጋር ሮጦ እሳቸው እንዲናገሩ ማድረግ ከጀርባው ምንድን ነው ያለው? ምንድን ነው ማስተላለፍ የተፈለገው መልእክት ምንድን ነው? እንደ እየተነሱ ሁልጊዜ የቋንጃ ከክ መሆን ቤተክርስቲያኒቱ ላይ፣ አባቶች ላይ። ሴትየዋ ራሱ የ80 ዓመት እድሜ ያላቸው ሴት አይመስሉም። የሚጠቀሟቸው ቃላት፣ የሚናገሯቸው ንግግሮች እንዲህ የ80 ዓመት ሴት እኮ ተሐራሚ ናቸው። እንዲሁ ከአንደበታቸው የሚታረሙ በጣም ላይ የሚያስተዛዝብ ነው። የ80 ዓመት ሴት የት ነው የምንጠብቀው እኛ? አንድ በፍቃዱ የሚባል አስተማሪ ነበረን፣ ስምንተኛ ክፍል እንደዚህ አካባቢ reproductive system ያስተምሩናል። ባዮሎጂ አስተማሪ ናቸው እና reproductive system ሲያስተምሩ ያው ሴት ልጅ ከተወሰነ እድሜ በኋላ መውለድ ታቆማለች ይታወቃል። እና ኬንያ ውስጥ ይመስለኛል ካልተሳሳትኩኝ፣ ኬንያ ውስጥ አንዲት የ80 ዓመት ሴት አረገዘች ምናምን እያለ እያስረዳ ነው። Special case ኦች ሊኖሩ ይችላሉ የሚሉትን እያስረዳን ነው። ይህን ካስረዳን በኋላ ምን አለ? እኛ ሀገር ቢሆን የ80 ዓመት አሮጊት ገዳም ነበሩ የሚገቡት፣ እኛ የኬንያ አሮጊት ምን ሲሰሩ ነበረ ብሎ። የ80 ዓመት አሮጊት ሚዲያ ላይ ቁጭ ብሎ ምንድን ነው የሚሰሩት? ምንም እንዲህ አንደውም የአባ ሕፃን አያት ሆናለሁ እኮ ብሎ ራሳቸው በአንደበታቸው። እኚህን የሚያክሉ የካህን አያት የመሆን የእድሜ ጸጋ የተሰጣቸው ሰው ሚዲያ ላይ ቁጭ ብለው እሳት የሚያራግቡት ምንድን ነው? በወጣቶቹ የማያምርም እኮ እንኳን በአሮጊቶቹ በእውነት ለመናገር። እና እንደው ትንሽ ቀዝቀዝ ቢባል፣ ረገብ ቢባል፣ ከእድሜያቸውም ከሴትነታቸውም ከእናትነታቸውም አሳልፌዋለሁ ከሚሉት ህይወትም ከአባቶች ጋር እንዳላቸው ቅርበትም ከእሳቸው የማይጠበቁ ነገሮችን ነው ሲያደርጉ የምንታዘበው። እውነቱን ለመናገር እንደው መለስ ቢሉ ቀዝቀዝ ቢሉ ጥሩ ነው። ግን የዋሿቸውን ውሸቶች በእንዲህ መልኩ ደግሞ የለም እንዲህ አይነት እውነቶችም አሉ የሚል እንደው cross check እንድታደርጉ፣ እውነቱ ይሄ ብቻ ነው ለማለት ሳይሆን cross check እንድታደርጉ፣ እውነቱ ያለው የት አካባቢ ነው። እንደው የወሰድነውን ሁሉ ዝም ብሎ consume ማድረግም አንዳንዴ ለጤናም ጥሩ አይደለም። እውነቱን ለመናገር ዝም ብሎ consume ማጣራት ያስፈልጋል። Filtrate አድርጎ እሱን እንደ cross check የምታደርጉበትን መደላደል ለማመቻቸት ያክል ነው እቺን ነገር tip ለማድረግ የፈለግኩት። አንድ ሶስት ጉዳዮችን አነሳን። የስምረት ፓርቲን ጉዳይ፣ የጌጥዬ ያለውን ጉዳይና የጂጂን ጉዳይ፣ የወይዘሮ እጅጋየሁ በየነን ጉዳዮች አነሳን። ይሄ ነበር የዛሬው ፕሮግራማችን ወደ እናንተ ማስተላለፍ የፈለግነው። እስካሁን አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርጌ አመሰግናለሁ። አማረ ደገፋ ነበርኩኝ ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት። በሚቀጥለው ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ መልሰን የምንገናኝ ነው የሚሆነው። የትኛውም አይነት ሀሳብ አስተያየት ሲኖራችሁ በስልክ መስመራችን በኩል ልትደውሉልን ትችላላችሁ። ከታችም ደግሞ የሀሳብ መስጫ ሳጥን ላይ ልትጽፉልን ትችላላችሁ። የትኛውንም ሀሳብ በቀናነት እንቀበላለን፣ እናስተናግዳለን። እሱን ማድረጋችሁን አትዘንጉ። የዛሬውን አበቃን። በሚቀጥለው ፕሮግራም እንገናኛለን። ጤና ይስጥልን።